ሱቅና ቤት በቀላል ዋጋ በመሃል ከተማ ለኢንቨስትመንትና ለኑሮ እንቅስቃሴ አመቺ ሆኖ ከቴምር ሪል ስቴት በልክ ቀርቧል። በመሃል ፒያሳ የነበሩንን ሁለት ግዙፍ የንግድ ሞሎች ሽያጭ ጨርሰን ሶስተኛውን እያገባደድን ነው። ከ ground እስከ አምስተኛ በሆነው ግዙፍ ሞላችን ላይ ከ900 ሺህ ብር ቅድመ ክፍያ ጠቅላላ ዋጋው ከ3.9 ሚሊዮን ብር ጀምሮ እስከ 10% ድረስ በሚደርስ ቅናሽ የሱቅ ባለቤት ይሁኑ። መኖሪያ ካሉ ደግሞ ከዚህ ቀደም በሳር ቤት ባወጣነው site ላይ ሽያጭ ጨርሰን በ9 ወር ውስጥ 12ኛ ወለል ላይ ደርሰናል። በዛው በሳር ቤት በሚገኘው site ኣችን ከአፍሮ ሌጋሲ ሆቴል አጠገብ አፍሪካ ህብረትን አሻግሮ የሚያየው ሲጠበቅ የነበረው AU 1 site ኣችን ባለ አንድ መኝታ 75 ካሬ፣ ባለ ሁለት መኝታ 94 ካሬ እንዲሁም ባለ ሶስት መኝታ 145 ካሬዎችን ለሽያጭ አውጥተናል። ቢፈልጉ ባያት፣ በሶማሌ ተራ፣ በጋርመንት፣ በፒያሳ በመረጡት site ኦቻችን ላይ ከ10% ቅድመ ክፍያ ጀምሮ ያለምንም ዋጋ ጭማሪ በኢትዮጵያ ብር ብቻ የቤት ባለቤት ይሁኑ። ለበለጠ መረጃ ከታች ባለው ስልክ ይጠቀሙ። ቴምር ሪል ስቴት።
ይህ አዋዜ ሰበር ነው። የእስራኤል ዜና ምንጭ ዘ ታይምስ ኦፍ እስራኤል በሐማስ የሚመራው የጋዛ ጤና ጥበቃ ሚኒስቴር ዲሬክተር ባለፉት 2 ቀናት 20 ሰዎች በረሃብ መሞታቸውንና ይህም ከዚህ በፊት ሆኖ የማያውቅ መሆኑን አስታወቁ ሲል ዘገበ። ሌላ ስማቸው ያልተጠቀሰ የጤና ባለሥልጣን ደግሞ ባለፈው 24 ሰዓት ብቻ አንድ የ6 ሳምንት ሕፃንና ሦስት ሕፃናት በረሃብ መሞታቸውን ገልጸዋል። እንደ ባለሥልጣኑ አገላለጽ ከ October 7 2023 ወይም በኢትዮጵያ መስከረም 26 2016 ወዲህ ባሉ 21 የጦርነት ጊዜያት በላይ የጋዛ ሕፃናትን በፍጥነት እየገደለ ያለው የምግብ ጉድለትና ረሃብ ነው ብለዋል። የጤና ጥበቃው ዲሬክተር ሙኒር አልባራሽ ለአልጀዚራ እንደተናገሩት ደግሞ በ2 ቀናት ውስጥ የ20 ሰዎች ሞት ሆኖ የማያውቅ ነው ከዚህ በፊት። ከጦርነቱ መጀመር አንስቶ በጠቅላላው 88 ሰዎች በረሃብ ሞተዋል፣ 78ቱ ሕፃናት ናቸው ይላሉ። ዲሬክተሩ የሰጡት አሃዝ ከነፃ ምንጭ አልተረጋገጠም። እስራኤል ሐማስ ለጋዛ ሰላማዊ ሰዎች የሚያስፈልጋቸውን ቁልፍ አቅርቦቶችን እየነፈገ ለራሱ ይወስደዋል ስትል ትወነጅላለች። የጋዛ አልሺፋ ሆስፒታል ዲሬክተር ሲናገሩ ዕድሜያቸው ከ1 ዓመት በታች የሆኑ ሕፃናት በወተት ማጣት ይሰቃያሉ። ይህ ለክብደት መቀነስና የተፈጥሮ የበሽታ መከላከያ አቅማቸው እንዲኮሰምን በማድረግ በቀላሉ በበሽታ ተጠቂ አድርጓቸዋል። የፈረንሳይ ዜና አገልግሎት ኤኤፍፒና አያሌ የዜና ምንጮች አብዱል ጀዋድ አልግባን የተባለ የ14 ዓመት ታዳጊ ፍልስጤማዊ ወጣት ሰቆቃን ዘግበዋል ይላል ዘ ታይምስ ኦፍ እስራኤል። አብዱል ካን ዩኒስ በሚገኘው ናስር ሆስፒታል ርቦት ሞቷል ብለዋል። የዚህ ዘገባ ምንጭ የሆነው የእስራኤል ዘ ታይምስ ኦፍ እስራኤል ጋዜጣም በፍልስጤም ግዛቶች የሰላማዊ ሰዎችን ጉዳይ የሚከታተለውና በምህፃረ ቃል ኮጋት ተብሎ የሚጠራውን የእስራኤል መከላከያ ሚኒስቴር አካል አስተያየቱን እንዲሰጥ ጠይቆ ነበረ። እስራኤል ሰብአዊ እርዳታ እንዲገባ ፈቅጃለሁ በሚል የረሃብ መስፋፋት ዘገባዎችን ደጋግማ ውድቅ አድርጋለች። ኮጋት በትናንትናው ዕለት ለዘ ታይምስ ኦፍ ኢዝራኤል ሲናገር ወይም ሲገልጽ የሕፃናት ፎርሙላ ወይም የሕፃናት ምግብ ወደ ጋዛ እንዳይገባ የተጣለ እገዳ ወይም ገደብ የለም ብሏል። አያይዞም እስካሁን ከ2000 ቶን በላይ የሕፃናት ምግቦችና ፎርሙላ ወተት ጋዛ ውስጥ ገብቷል ብለዋል። ይሁንና ይሄ ከመቼ እስከ መቼ የተካሄደ መሆኑን ግልጽ አላደረገም ብሏል ጋዜጣው። ኮጋት በኤክስ ገጹ ሲጽፍ ደግሞ የሕፃናት ምግብና ወተት ያለምንም መዘግየት መግባቱን ለማረጋገጥ ዓለም አቀፍ ድርጅቶች ከእኛ ጋር ተቀናጅቶ መሥራታቸውን እንዲቀጥሉ እናሳስባለን ብሏል። ሲቀጥልም እርዳታ ለሰላማዊ ሰዎች እንጂ ለሐማስ አይደለም የሚለው ጽናታችን ጠንካራ ነው ብለዋል።
ይህ በእንዲህ እንዳለ የተባበሩት መንግስታት የፍልስጤም ስደተኞች ኤጀንሲ የድርጅቱ ሠራተኞችና እንደዚሁም ዶክተሮችና ሰብአዊ እርዳታ ሠራተኞች በረሃብና በድካም በሥራ ገበታቸው ላይ እያሉ ተዝለፍልፈው እየወደቁ መሆኑን አስታወቀ። ማንም አልቀረም። የጋዛ ተንከባካቢዎች ራሳቸው ክብካቤ ያስፈልጓቸዋል። ዶክተሮች፣ ነርሶች፣ ጋዜጠኞችና ለሰብአዊ እርዳታ ሠራተኞች ተርበዋል ብለዋል የኤጀንሲው መግለጫ። ኤጀንሲው በኤክስ ገጹ ደግሞ ሲጽፍ በግዛቲቱ ያለው እጥረት የምግብ ዋጋን 40 እጥፍ አስወድዶታል። ይህ ሁሉ ሲሆን ታዲያ ከጋዛ ውጭ ግን በመጋዘኖች ውስጥ እህል ተከምሯል ብሏል። ክምችቱ መላ የጋዛ ነዋሪዎችን ለ3 ወራት መመገብ የሚችል ነው ሲል አክሏል። የጋዛ መከራ ሰው ሠራሽ ነው፣ መቆም አለበት። ከበባውን አንሱና ምግብ በሰላምና በስፋት ወደ ጋዛ ይግባ ብሏል። የጋዛ ጤና ሚኒስቴር ቃል አቀባይ ካሊድ አልዲግራን እንደሚለው ሆስፒታሎች በተኩስ በቆሰሉ ሰዎች ተሞልተዋል። በምግብና መድኃኒት እጥረቶች የተነሳ ከረሃብ ጋር ለተያያዙ ምልክቶች ምንም እርዳታ መስጠት አይችሉም ብሏል። አልደርጋን እንደሚሉት ወደ 600 ሺህ ሕዝብ የምግብ ጉድለት ሰለባ ሆነዋል። ቢያንስ 60 ሺው ነፍሰ ጡር ሴቶች ናቸው ይላሉ። ዛሬ ማክሰኞ ጎልማሳ ወንዶችና ልጅግር ወንዶች ከእርዳታ ማከፋፈያዎች ያገኟቸውን በዱቄት የተሞሉ ጆንያዎች እየጎተቱ ሲያልፉ ነበረ። ከነሱ አንዱ መሐመድ ጁነዲያ ይባላል ይላል ዘገባው። እህል ከቀመስን 5 ቀናችን አለ ሲናገር፣ ረሃብ ሰው እየፈጀ ነው ሲል አክሏል። የተባበሩት መንግሥታት ዛሬ በሰጠው መግለጫ በአሜሪካና በእስራኤል የሚደገፈው ሰብአዊ ድርጅት የእርዳታ ማከፋፈል ሥራዎች ከጀመረ ወዲህ ከ1,000 በላይ ፍልስጤማውያን ምግብ ለማግኘት በመጣጣር ላይ እንዳሉ ተገድለዋል። እስራኤል ወደ ጦር ሰራዊቷ የሚጠጉ ፍልስጤማውያን ላይ መተኮሷን አምና የተሰጠው የተኩስ ሰለባዎች ቁጥር ግን የተጋነነ ነው ትላለች። የተባበሩት መንግሥታት የሰብአዊ መብቶች ጽሕፈት ቤት ቃል አቀባይ ታሚን አልኪታን ለፈረንሳይ ዜና አገልግሎት ኤኤፍፒ ሲናገሩ እስከ ትናንት ጁላይ 21 በኢትዮጵያ ሐምሌ 14 ድረስ ምግብ ለማግኘት በመፍጨርጨር ላይ ያሉ የተገደሉት ፍልስጤማውያን ቁጥር 1054 ነው ብለዋል። ዘ ታይምስ ኦፍ እስራኤል እንደሚለው አቅርቦቱን በሐማስ እጅ እንዳይገባ ለማድረግ አሜሪካና እስራኤል ደገፉ የሰብአዊ ድርጅት አዲስ ያስተዋወቀው የእርዳታ አሰጣጥ ሜካኒዝም በችግሮች የተሞላ ነው። በምህጻረ ቃል GHF ተብሎ የሚታወቀው የዚህ ሰብአዊ ድርጅት አሰራር ከፈጠረው ዕለታዊ የተኩስ አደጋ በተጨማሪ ፍልስጤማውያኑ እርዳታ ለመቀበል ረጅም ርቀት እንዲኳትኑና IDF የወጠራቸው አካባቢዎች እንዲያቋርጡ የሚያስገድዳቸው መሆኑ ታውቋል። ትናንት ሰኞ ከሁለት ደርዘን በላይ ምዕራባዊ ሀገራት እስራኤል የጋዛውን ጦርነት በአስቸኳይ እንድታቆም ጠይቀዋል። በፍልስጤማውያን ላይ ይፈጸማል ላሉት ኢሰብአዊ ግድያም ነቅፈዋታል። ሰዎች እርዳታ ፈልገው መገደላቸው የሚዘገንን ነው ብለዋል። የእስራኤል ውጭ ጉዳይ ሚኒስቴር በሰጠው ምላሽ የሀገራቱን መግለጫ ከእውነት ጋር የተፋታ ብሎታል። ለሐማስ የተሳሳተ መረጃ የሚያስተላልፍ ነው ሲል አክሏል። በሌላ በኩል የአውሮፓ ኅብረት ውጭ ጉዳይ ሚኒስቴር ካጃ ካላስ በኤክስ ገጻቸው በሰጡት መግለጫ ጋዛ ውስጥ እርዳታ ለማግኘት በሚጥሩ ሰላማዊ ሰዎች ላይ የሚፈጸመው ግድያ ምንም ማስተባበያ የለውም ብለዋል። IDF የእርዳታ ቦታዎች ላይ የሚፈጽማቸውን ግድያም ያቁም ሲሉ ጠይቀዋል። ኢሳያስ፣ በዜናው ላይ እንደሰማኸው ነው። እኛ ግራና ቀኝ ማየቱን ትተን እንዳለ ስናየው የዚህ የጋዛ ሰቆቃ really መቆሚያና መቋጫ ለማግኘት አልቻለም። ኢሳያስ።
አለም፣ አሁን እንግዲህ አንተ ዜናውን እየተነተንክ ባለበት ጊዜ ውስጥ አንዳንድ ፎቶዎች ለማየት ሞክሬ ነበርና ትራጀዲው በጣም የሚያሳዝን ነው። በሌላ መልኩ ደግሞ ስትመለከተው ያለው የእህል ክምችት 3 ወር ያህል ሊመግብ ይችላል የሚል ደግሞ ዜና አብሮ ጎን ለጎን አለ እና ይሄ ሰላም ወርዶ የእህል ክምችቱ ለጋዛ ሕዝብ የሚደርስባቸው ሁኔታዎች መፈጠር እስካልቻሉ ድረስ የጋዛ ለቅሶ፣ የጋዛ ዋይታ መቀጠሉ ነው ማለት ነው። አለም፣ ይሄ ነገር ምንድን ነው መቋጫው? አለም?
በእውነት መቋጫውን እንዲህ ብሎ ለመናገር እንግዲህ እንደምንሰማው ከዚህ በፊትም በእኛ ፕሮግራም ላይ ለራሳችን ቃል የገባ ነው፣ የሆነ ተስፋ ይዘህ የሆነ ነገር አበሰርኩ ብለህ ሳይቆይ በቀናት ጊዜ ውስጥ ያ ሁሉ ተለውጦ ወደሚዘገንነው የንጹሐን እልቂት ውስጥ ነው የምንገባው። እና ይሄ ነገር ከዚህ የተነሳ የጋዛን ዜና ፈጽሞ አለመስራት ለራስ ሕሊና በሚል ማለት ነው። ግን ደግሞ አንዳንድ ጊዜ የዓለም እውነታ ነውና መንገርም አለብህ። አሁን ትልቁ ነገር ያለው በእስራኤል መንግስትና በሐማስ መካከል የሚካሄደው ውጊያ ነው። በእስራኤል መንግስትና በሐማስ መካከል ያለው ውጊያ በእስራኤል ማህበረሰብ ምን ያህል የተደገፈ ነው ብለህ ብትጠይቀኝ እና የዚህ ማሳያ ምንድን ነው ብለህ ብትለኝ፣ ለምሳሌ ያክል እስራኤል ውስጥ የሚወሰዱ የህዝብ አስተያየት መመዘኛዎች በዋነኛነት ሐማስ በዚህ ጦርነት ውስጥ መትረፍ ነው የሚፈልገው። ይህ ጦርነት አሁን በዚህ መልክ ያለውን እውነቱን ለመናገር ብዙ ሰቆቃ፣ ብዙ እልቂት፣ ብዙ ተስፋ መኖሪያውን ብዙ ነገር የወደመበትን ቦታ ተመልሶ ብዙ ያው በፊት በቀደመ አስተዳዳሪነቱ መቀጠል ይፈልጋል እና እስራኤል ሙሉ በሙሉ ጦሯን ከጋዛ እንድታወጣ ይፈልጋል። ይሄ እንዲሆን ሳቅ ብቻ ነው፣ ያሉትን ታጋቾች መለቀው ነው የሚሉ እና ያሉት ታጋቾች ወደ 50 ናቸው፣ ከፊሉ ሙታን ናቸው። ወደ እስራኤል ደግሞ ስትገባ አሁን latest የወጣ በጣም ከ80% በላይ የሚፈልጉት ጦርነቱ ሐማስ በሚፈልገው በቃ እስራኤል ትውጣ ጥላ፣ እስራኤል ወታደሮቿን አስወጥታ እነዚህ በሕይወት ያሉ 25፣ 20፣ 22 ገደማ የሚደርሱ በጣም አስቸጋሪ በሆነ ሁኔታ ውስጥ የሚገኙ ታጋቾች ተለቀው ሕክምና አግኝተው የመኖር ተስፋ ኖሯቸው ከቤተሰቦቻቸው ጋር እንዲቀላቀሉ፣ የሞቱትም በወግና በሥነ ሥርዓት ወገኖቻቸው አልቅሰው እንዲቀብሯቸው ነው የሚፈልጉት። ጥያቄው የህዝብ ጉዳይ ከሆነ የምትጠይቀኝ አፌ ሞልቼ የምነግርህ እስራኤላውያን 80% ይሄ ጦርነት እንዲቆም ነው የሚፈልጉት። ነገር ግን ጦርነቱ ያለው በሐማስና በመንግስት መካከል ነው። የጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት ይህ ጦርነት የሚያበቃው በሐማስ አለመኖር ነው፣ ሁለንተናዊ መክሰም ነው እና ብዙ ወታደራዊ ሂደቶች አይተናል። እውነቱን ለመናገር አሁን እንግዲህ ኢሳያስ የዚህ ዓለም ነገር አስገራሚ ነው። ገብቶሃል? በዚህ ውስጥ የተፈጠረው ነገር በአደባባይ የሚታይ ነው። ስለዚህ ሐማስ ራሱን ያክስም ነው በኔታንያሁ መንግስት በኩል ያለ እና የቀሩ የሐማስ መሪዎች እንግዲህ የቀሩ የሚባሉ በአጠቃላይ ከጦርነቱ ጋር በተያያዘ ጦርነቱን የመሩ፣ ፖለቲካውን የመሩ፣ በማንኛውም መልክ በኃላፊነት እና በዋና ተዋጊነት የነበረው አንዳቸውም በሕይወት የሉም። ኢሳያስ፣ አሁን የምናነበው ዜና በዚህ እልቂት ውስጥ በዚህ አንጀት በሚበላ ሰው ሆኖ መፈጠርን በሚያስጠላ ገብቶሃል፣ ስለ ቀጣዩ ሕይወት እንድትሰጋ በሚያደርግ ሕፃናት እንደ በሚረግፉበት፣ ሴቶች፣ እናቶች፣ አባቶች፣ ሽማግሌ really Human tragedy የፈለገ ነገር ቢባል ነው የምነግርህ፣ አንድ ነገር ሊሻር አይችልም። ይሄ እጅግ የሚዘገንን ሰብአዊ ሰቆቃ ነው። ይሄ ሁሉ እየተካሄደ እንደ ኃይል እንደ power ግን የእስራኤል መንግስት እንደ መንግስት፣ ሐማስ እንደ ሐማስ still ይሄን ጦርነት ማሸነፍ ይፈልጋሉ። እና ይሄ በሆነበት ሁኔታ ነው ምንም አይነት የሰላም ድርድር፣ ምንም አይነት አስታራቂና አሸማጋይ ወደ ፍጻሜ ሊመጣ አልቻለም። ሐማስ ራሱን ያክስም። አሁን በተራቸው ያሉ ይህንን በውስጥ ያለውን የሐማስን ንቅናቄ የሚመሩ ሰዎች ከጋዛ ግዛት ወደ ፈለጉበት ቦታ እንዲሄዱ እፈቅድላቸዋለሁ የሚል የእስራኤል አቋም አለ። ለቀው ሂዱ፣ ጦርነቱ በዚያ በቃል ወታደሮችን አስወጣለሁ፣ everything ይቆማል ነው። በሌላ በኩል ደግሞ ሐማስ በዚህ ሞትና እልቂት ውስጥ ጥቃቶች ማድረሱን አዳዲስ አባላትን ይመለምላል ነው የሚለው። ይሄ ነው tragedy ው ኢሳያስ።
በጣም እኮ ነው የሚገርመው ዓለም። አሁን የጋዛን ጉዳይ አንስቶ እንዲህ ነው ብሎ ለማብራራት እጅግ በጣም በሚከብድ ሁኔታ ላይ ነው ያለው። በጣም በሚገርም መልኩ ነው ያስቀመጥከው። ይሄ ጦርነት ቅድም እንዳልከው እስራኤላውያኑ በሰላም የታገቱባቸው ልጆቻቸው፣ ወንድሞቻቸው፣ እናቶቻቸው ተፈተው በሰላም በፍቅር ተቃቅፈው ህይወታቸውን ኑሯቸውን መቀጠል ነው የነሱ ዓላማና ግብ።
100% 80% በላይ።
አዎ፣ አሁን ወደ እዚህ ጋር ደግሞ ወደ ጋዛ ህዝብ ደግሞ ስትመለከት አሁን እነዛ የነበረው አጠቃላይ ገጽታው ወደ ተነኮረ አሸዋነት የተቀየረ ከተማ ነው የምትመለከተው። በዛ ውስጥ ነገን ለመኖር የሚታትር በጣም በርካታ ህዝብ ነው ያለው። በሰላም የመኖር ከፍተኛ ፍላጎት አለ። እዚህ ጋር ደግሞ ስትመለከት የመሪዎቹ ዓላማና ግብ አለ። ሁለት የማሸነፍ ከፍተኛ ፍላጎት ያላቸው ኃይሎች አሉ። እነሱ የወለዱት ነገር ደግሞ ብዙ ህይወቶች እየቀጸፈ ነው ያለው እና ዓለም የእውነት እንደዚህ ነው ብሎ እንኳን ለመናገር እጅግ በጣም ከባድ ነው።
እኔ ይሄንን እኛ በጣም sensitive issue ነው እንዳልኩ መከራውን የሚቀበለው የመከራው ገፈት ቀማሽ የሆነው እኔ እናንተ ይህን ስናወራ የመጨረሻ ህቅታውን እናቱ እጅ ላይ የሚያርፍ ሕፃን፣ መንገድ ላይ ግድግዳ ተደግፋ የምትሞት እናት፣ መዓት መዓት ሰቆቃ አለ። አሁን ሁሉም ሰው የሚናገረው እዚህ ውስጥ ውጊያ ላይ ያሉ ኃይሎች አሉ። ከሁለቱ ኃይሎች ግራና ቀኝ ሆኖ ነው የሚከራከረው። ማን ነው ትክክል ነው ነው ጉዳይ። የውጊያ ስልትም ነው የነጻኑ ሞት። የእናት ፍቅር ታውቃለህ፣ ከአንተ በፊት ስለምትሞት ነው። እንደዚህ አይነት ዓለም አይደለም አሁን ያለው። ስለዚህ ነው በበኩሌ የጋዛን ዜና ካለመስራት በስተቀር ሌላ መንገድ የለውም። ምክንያቱም ዜናውን በየትኛውም መንገድ ላቀርበው ብትል ግራና ቀኝ የሚጠብቅ እሳት ነው። አየህ፣ ይሄ ነው። ነገር ግን በጣም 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 የሚዘገንን እና really በዓለም ሕሊና ውስጥ መጥፎ ጠባሳ ሆኖ የሚያልፍ ነገር እየሆነ ነው ያለው። ምክንያቱም በየሰኮንዱ በተለያየ ሚዲያ የምትመለከተው ነው። የቸገረ ነገር፣ ዓለምን የቸገራት ነገር ይሄ ነው። ይሄ ነው ፖለቲካ ማለት። ይሄ ነው የተሰራንበት ስሪት። ገባ? አትውደቅ፣ እንዲህ አይነት ነገር ውስጥ አትግባ። አየህ፣ ለአንተ አንድ ሰኮንድ ደቂቃዎች በመሞትና ባለመሞት መካከል ሊሆኑ ይችላሉ። በአንተ ስም ግን አንተ ባለበት ቦታ ላይ የሚነጋገሩ ሰዎች ስለ አንተ ለመነጋገር ጊዜ ይመርጣሉ። የሚነጋገሩበት ቦታ አካፑልኮ ቤይ እንዲሆን ይመርጣሉ። ንግግራችን ከመጀመሩ በፊት የብርቱካን ጭማቂ ካልጠጣን ይላሉ። ስለዚህ ይሄ ነው የዓለም ስሪት።
በየትኛውም ቦታ ላይ የሚነዱ እሳቶች ከዚህ ውጭ ትርጉም የላቸውም። ነገር ግን ደግሞ እንዲህም ሆኖ የሆነ ቦታ የሆነ ነገር የሆነ ቦታ ማቆም አለበት። I think አሁን በጋዛ ዙሪያ ያለው ሁኔታ ይሄ ነው። ሌላ አስተያየት መስጠት አንችልም። ሌላ አስተያየት ስጠኝ ብትለኝ እኔ እንጃ፣ እግዚአብሔር በኪነ ጥበቡ የሆነ መቆሚያ ያምጣላቸው ነው የምትለው። Go to Ukraine። ዩክሬን ሰዎች ይሞታሉ፣ ራሽያ ወታደሮች ይሞታሉ። ይሄ ሁኔታ እንዴት ሊለወጥ ይችላል ብለህ ብትጠይቀኝ ዘለንስኪና ፑቲን መቀየር አለባቸው። ይቻላል ወይ ነው ጥያቄው። ይቻላል ወይ? እንደሚቻል ቢታወቅና አየህ፣ ቀላሉና እውነተኛው ነገር በሰላም መኖር ህይወት መሆኑን የሚያውቁና ይሄን ሊያደርጉ የሚችሉ ሰዎች እንኳ ቢኖሩ ከሁለት ወይ ሁለቱም ወይ ከሁለት አንዳቸው ሊተኩ የሚችሉበት ሁኔታ እስካልመጣ ድረስ ነው ነገር ዓለም እሳት ውስጥ ሊገባ ይችላል። አየህ፣ እንደዚህ አይነት ነገር ነው የሚመጣው። እኔ በዩክሬን ጉዳይ ዶናልድ ትራምፕን በጣም አድናቂያቸው ነኝ ብያለሁ። እስከ 7,000 ሬሳ ያነሳሉ ነው ያሉት። እሳቸው የሚናገሩት ከመሬት ተነስቶ አይደለም። ኢሳያስ፣ ምንም ነገር በዚህ ዓለም ላይ አይደበቅም። Everything በሳተላይት በተለያየ መንገድ እየትበሰው በቅርብና በርቀት በድሮን እየተመረጀ ነው የሚቀርበው። ጠዋት ከቁርስ ጠረጴዛ ላይ ነው የሚቀርብላቸው። ያውቃሉ ሰኞ ዕለት ስንት እንደሞተ ጦር ግንባር፣ ማክሰኞ ስንት እንደሞተ ያውቃሉ። በየሳምንቱ 7,000 ወታደር እየሰው ነው ያሉት። በሁለቱም በኩል ከሚሊዮን በላይ ወታደር ነው ያለቀው ብለው ነው የሚናገሩት። I respect ዶናልድ ትራምፕ። አየህ፣ አሁን እዚህ ውስጥ ሆነ ስትናገር ሰዎች grand idea ያላቸው፣ ቅድም እንደነገርኩህ በአንተ ደም፣ በአንተ ሬሳ፣ በአንተ ህይወት መቼም ህይወት ያለው ሰው ስለ ህይወት ዋጋ ያውቃል። በደቂቃዎች ለውጥ አንድ ፊልም ታስታውሳለህ? አንድ ፎቶግራፍ ደቡብ ሱዳን ውስጥ የተሰራ ነው። የሆነ ጆፌ አሞራ ነገር ህፃኑን ሊበላው፣ ህፃኑን ምንድን ነው እንግዲህ ታውቃለህ፣ ህፃኑ ማንም የለም፣ ጭው ያለ በረሃ ላይ አመድ ለብሶ ተቀምጧል። አናቅም ምን ያህል። እና ይሄንን ያነሳው ፎቶግራፍ አንሺ የዓመቱ ምርጥ ፎቶግራፍ አንሺ ተብሎ ተሸለመ። ምስሉም በኋላ ላይ ግን ሰውየው ከዓመታት whatever ራሱን አጠፋ። አየህ፣ ሊያድነው ይችል ነበረ የአንድን ሕፃን ልጅ። ነገር ግን እሱም በዛ ፎቶግራፍ ሀብት የሚይዝበት ነው፣ ዝና የሚያገኝበት ነው። አየህ፣ እንዲህ አይነት sadist ፍላጎታችን ሽልማት የሚያስገኘን ሆኗል። ሌላው ሶፋ ወንበር ላይ ሆኖ ዋና እየዋኘ፣ ሌላው ደግሞ ጠጁን እንትን እያለ መመልከት የሚፈልጋቸው excitement ይፈልጋል። ይሄ ነው የሆነው። ነገር ግን ሰው እንደመሆን መጠን አንድ ሕፃን ልጅን ሌላ ልታደርግለት የምችለው ነገር ባይኖር በሱ ደረጃ እዛ ቦታና እዛ ስፍራ በተሽከርካሪ የደረሰ ሰው ልጁን ወስዶ ለአንድ የእርዳታ የሕፃናት መርጃ እንደዚህ እንሆ ብሎ ሊያስረክብና ሊያተርፈው ይችል ነበር። አየህ፣ ህይወት መጫወቻ ነው እየሆነ ያለው። አየህ፣ ለዚህ ነው እኮ የዚህ ዘመን ስልጣኔ የቴክኖሎጂ መርታ ነው የምታየው እንጂ የሰው ልጅ በፊት ከነበረበት የበለጠ አሰቃቂ አውሬ ነው፣ አንድም የተለወጠ ነገር የለውም የሚሉት እኮ አዋቂዎች ለዚህ ነው የማታዳምጠው። ስለዚህ አሁን ጋዛ ላይ የምትመለከተው ነገር በጉንጭ አልፋ ክርክር ማብቂያ በሌለው የኃይሎች ምክንያት በዚህም ሆነ በዚያ ሰላማዊ ሰዎች ግን በሚዘገንን ሁኔታ አሁን በሰማው መልኩ እየሞቱ ነው። በረሃብ 20 ሰዎች አለቁ፣ ሞቱ። ባለፉት 2 ቀናት ይሄ ሆኖ አያውቅም መቼም በረሃብ ማለት ነው። ሰዎች በዚህ መንገድ የሚሞቱት ለዛ ለጋዛ ተብሎ የመጣ እህል ክምችት ደግሞ 3 ወር ሊቀልባቸው የሚችል ክምችት እያለ ነው። እና ስለዚህ አንዳንድ ቀን በሰው ልጅ ላይ እምነት መጣል ይቻላል ወይ የሚለውን ጥያቄ ማንሳት ያስፈልጋል። እና ይኸው ነው ኢሳያስ።
እውነት ለመናገር እጅግ በጣም የሚያሳዝን ነገር ነው እና አንዳንድ ጊዜ በሰው ልጅ የማይቻል ነገር ሲሆን እንግዲህ ፈጣሪ ሰላሙን ያውርደው ከማለት ውጪ ምንም ማለት የምንችለው ነገር የለም። ዓለም ለትንታኔው ከወዲህ አመሰግናለሁ። መልካም አዳር ይሆንል።
መልካም አዳር ኢሳያስ።
ሱቅና ቤት በቀላል ዋጋ በመሃል ከተማ ለኢንቨስትመንትና ለኑሮ እንቅስቃሴ አመቺ ሆኖ ከቴምር ሪል ስቴት በልክ ቀርቧል። በመሃል ፒያሳ የነበሩንን ሁለት ግዙፍ የንግድ ሞሎች ሽያጭ ጨርሰን ሶስተኛውን እያገባደድን ነው። ከ ground እስከ አምስተኛ በሆነው ግዙፍ ሞላችን ላይ ከ900 ሺህ ብር ቅድመ ክፍያ ጠቅላላ ዋጋው ከ3.9 ሚሊዮን ብር ጀምሮ እስከ 10% ድረስ በሚደርስ ቅናሽ የሱቅ ባለቤት ይሁኑ። መኖሪያ ካሉ ደግሞ ከዚህ ቀደም በሳር ቤት ባወጣነው site ላይ ሽያጭ ጨርሰን በ9 ወር ውስጥ 12ኛ ወለል ላይ ደርሰናል። በዛው በሳር ቤት በሚገኘው site ኣችን ከአፍሮ ሌጋሲ ሆቴል አጠገብ አፍሪካ ህብረትን አሻግሮ የሚያየው ሲጠበቅ የነበረው AU 1 site ኣችን ባለ አንድ መኝታ 75 ካሬ፣ ባለ ሁለት መኝታ 94 ካሬ እንዲሁም ባለ ሶስት መኝታ 145 ካሬዎችን ለሽያጭ አውጥተናል። ቢፈልጉ ባያት፣ በሶማሌ ተራ፣ በጋርመንት፣ በፒያሳ በመረጡት site ኦቻችን ላይ ከ10% ቅድመ ክፍያ ጀምሮ ያለምንም ዋጋ ጭማሪ በኢትዮጵያ ብር ብቻ የቤት ባለቤት ይሁኑ። ለበለጠ መረጃ ከታች ባለው ስልክ ይጠቀሙ። ቴምር ሪል ስቴት።
ዜና ኢሳት።